ባለፈው ሳምንት የጀመርነው ሀሳብ አለ። በሚቀጥሉት ዘመኖቻችሁ ላይ እግዚአብሔርን ማገልገል የምትፈልጉ ሰዎች፣ እንዲሁም ደግሞ ማገልገል ላይ ያለን ሰዎች፣ ለማገልገልም ልቡ መነሳሳቱ ያለን ሰዎች፣ እንዲሁ የአገልግሎት ነገር ውስጣችን ያለን ሰዎች የሚጠቅማችሁን ነገር ነው እዚህ ጋር ላወራ የመጣሁት። እዚህም ላላችሁ እንደገናም በሚዲያ የሚከታተሉት ለሁሉም ነው የሚሆነው ይሄ መልእክት። በተለይ ይህን መልእክት ያነሳሁበት ምክንያት ልክ እንደ ቤተሰቡ ጉዳይ፣ የቤተሰቡን ጉዳይ ባለፉት 12 ዓመታት በተከታታይ ነው ስንሰጥ የነበረው፣ ስሰጥ የነበረው። ይህን ጉዳይ አሁንም ሳስበው እንደ ቤተ ክርስቲያን ደግሞ እንደ አገልጋይ፣ እንደ መሪ አገልጋይ፣ እንደ ቆየ አገልጋይ፣ ከ20 ዓመት በላይ በእግዚአብሔር ቤት አገልግሎት ላይ እንደ ቆየ አገልጋይ ደግሞ ሳስበው በጣም የሚያሳስበኝ ጉዳይ ሆኖ ስላገኘሁት በዚህ ጉዳይ ላይ የተወሰነ ርቀት መሄድ እንዳለብን ይሰማኛል። ስለዚህ እዚህም ላላችሁ በጣም ይጠቅማችኋል። እንዲሁም ደግሞ በዚህ አገልግሎት ዙሪያ ይህንን ወንጌል፣ የጌታን ወንጌል ተቀብለን እናገለግላለን ብለን በየትኛውም ቤተክርስቲያን ውስጥ ታቅፈን የትኛውም የአገልግሎት ክፍል ውስጥ ያለንና በአገልግሎት ጉዳይ ያልገቡና ያልጠሩ ነገሮች ያለን ሰዎች ጠራ ያለ ነገር ብንይዝ አንደኛ ይሄን አገልግሎት እንዲቀጥል እናደርገዋለን። አገልግሎቱ ቀጣይነት እንዲኖረው፣ የጌታ ስራ፣ እኛ ዘላለማዊ አይደለንም። የጌታ ስራ በቀጣይነት ይሰራል ወይ ብዬ ሳስብ አሁን በዚህ ፍጥነት በተለይ ይህንን 10፣ 15 ዓመት ወደዚህ ደግሞ በጣም በፍጥነት የአገልግሎትና ቤተክርስቲያን ነገር በጣም እየወረደ ያለበት፣ ተአማኒነቱን እያጣ ያለበት፣ በጣም በሚያሳዝን ሁኔታ በጣም ብዙ የምንባልባቸው ነገሮች የተነሱበት፣ እንደዚህ እንደዚህ አይነት ነገር ድሮ በ10 ዓመት፣ በ15 ዓመት፣ በ20 ዓመት አንድ ጊዜ happen የሚያደርግ ነገር አሁን በተከታታይ በወራቶቹ ልዩነት የሚገርም አይነት ዝቅጠት፣ የሚገርም አይነት ውድቀት እየታየ ነው ያለው። ዞሮ ዞሮ ከሆነ ጊዜ በኋላ ቤተክርስቲያን በነበራት ክብርና ሞገስ፣ በነበራት ተፈሪነትና ግርማ፣ በነበራት አስፈሪነት ትቀጥላለች ወይ ብለን ስንጠይቅ አይመስለኝም። ይህንን ደግሞ ማስተካከል የሚችሉት የሚያገለግሉ ሰዎች ናቸው። እና ከዚህ በኋላ እናገለግላለን ብለው የሚነሱ ሰዎች ጠራ ያለ ነገር መያዝ ይኖርባቸዋል ብዬ ባለፈው ሳምንት ወደ ታች እንዲሁም ወደ ላይ እንዲሁም ወደ ጎን ማደግ አለብን የሚለውን አንስቼ ወደ ታች እንዴት እንደግ፣ አገልግሎት ምንነትን በደንብ በመረዳት ነው ማደግ ያለብን። አገልግሎት ምንድን ነው የሚለውን መጀመሪያ ጥያቄውን መመለስ አለብን። አገልግሎት ሰዎች እንዲህ በል እንዲህ በል ብለውን የምናደርገው ሳይሆን ከውስጣችን የሚመነጭ እንደሆነ፣ ከፍቅር ውስጥ የሚወጣ እንደሆነ፣ ከልባችን ካልወጣ አገልግሎት አይሆንም። ከልብ ሲሆን ነው አገልግሎት በስነ ስርዓት መሰራት የሚችለው። ከልብ ውስጥ የሚወጣ መሆን አለበት። እኛ እርሱን የእርሱ የመገልገያ ዕቃዎች መሆናችንን ማወቅ ያስፈልጋል። አገልግሎቱን ለመስጠት የእሱ ዕቃ መሆናችንን ነው ማወቅ ያለብን። እርሱ በእኛ ይገልገል እንጂ እኛ እርሱን አናገልግለው። እርሱ ወደ ታች ስናድግ እኛ አናገለግለውም። እርሱ በእኛ ይጠቀምና ሌሎች ሰዎች ያገለግላል። አገልጋይ ማለት እግዚአብሔር ተጠቅሞበት ሌሎችን ሰዎች serve የሚያደርግ እንጂ እሱ ጌታን የሚያገለግለው አይደለም። እሱ የሚሰጠው service አለ። ጌታ በእሱ ሆኖ የሚጠቀምበት ማለት ዕቃ ስንሆን በዕቃው እሱ እንደፈለገ ይጠቀማል፣ እንደወደደ ይጠቀምበታል የሚለውን አንስቻለሁ። በመንፈስ ቅዱስ የሚሰጥ ነው፣ በጸጋ የሚሰጥ ነው፣ በእግዚአብሔር ኃይል፣ በእግዚአብሔር መረዳት፣ በምሪት የሚሰራ ነው። ስለዚህ አገልግሎት ለታይታ የምንሰጠው service አይደለም። ይሁኝ ይሁኝ የምንልበት አይደለም። አገልግሎት በቃ በእግዚአብሔር ፊት የምንሰጠው service ነው። ሰዎች እግዚአብሔር ረዳኝ እንዲሉ የምናደርገው እንጂ ቀርጸዋል፣ አዎ ገብተዋል፣ አዎ አስገብተዋል፣ አዎ ይሄኛውን shoot አድርገዋል፣ ይሄ እምባውን zoom አድርገው ምናምን ብለን የምንሰራው አይደለም። ስለዚህ ጥርት ያለ ነገር መያዝ አለብን። እንደገና ደግሞ የአገልግሎትን ጥሪ መለየት ያስፈልጋል። ምንድን ነው የምሰጠው ስራ? የማገለግለው ነገር ምንድን ነው? በእግዚአብሔር ቤት ውስጥ የኔ ስራ የኔ ድርሻ ምንድን ነው? እሱን ጥርት አድርገን ማወቅ አለብን። የምንሰጠውን service፣ የተሰጠንን ነገር በልባችን ውስጥ ያለ ሙልት ያለው ስንሰራው ደስ የሚለን effectively ልንሰራው የምንችለውን ነገር መለየት ያስፈልጋል። ጥሪን መለየት ማለት ነው። ዝም ብለን ያገኘንበት ቦታ እየተሰየምን አገልግሎት መከራና ችግር መሆን የለብንም። አንዳንድ ሰዎች ያለ ጸጋ ይሰለፋሉ። ሰው ሲያረጋ አይተው ያረጋሉ። ከዛ በኋላ ደግሞ መልሰው ድራሹን ያጠፉታል። ያለ ጥሪ የሚሰራ፣ ያለ ጥሪ ወይም ያለ ስጦታ የሚደረግ ነገር በሙሉ ወንዝ በሌለበት ድልድይ እንደ መስራት ነው ብያለሁ። ስለዚህ የእግዚአብሔርን ስራ በቤተ ክርስቲያን ቢሆን የምንሰራው በተሰጠን አገልግሎትን ለይተን ማወቅ አለብን። ይህን ካላወቅን ኃይለኛ ትርምስ እንፈጥራለን፣ ችግር እንፈጥራለን። የምንገባበት ቦታ፣ የምንገባበት ቤተ ክርስቲያን፣ የምንገባበት አገልግሎት ውስጥ በሽታ ነው የምንሆነው። የሰዎችን ልብ እናወርዳለን፣ የሚመሩ ሰዎች ልብ እናወርዳለን። በሰዓት አንመጣም። ሲፈልግ ሲመቸን ነው የምንመጣው፣ ስንፈልግ እንቀራለን። ያለ ጸጋ፣ ያለ ስጦታ ያለ ጥሪ ከሆነ የመጣ ነው በጣም እጅ እጅ ነው የምንለው። አብረውን ለሚያገለግሉ፣ አብረውን ለሚሰሩ ሰዎች መከራ ነው የምንሆነው። ስማችን አገልጋይ ነው። ጥሪ የለንም፣ ስጦታው የለንም፣ ውስጣችን ነገሩ የለም። ሰው ሲያደርግ ነው ያየነው። በአበባዮሽ መንፈስ ነው የምንገባው። መዝሙር ዘማሪ ከሆንን ሰዎች ስላደረጉት ነው ወንጌል አገልግሎት ውስጥ የምንገባው። ሰዎች ስላደረጉት ነው እንስበክ የምንለው። ይሄ አይሆንም። እንደሱ ስናደርግ ከገባን በኋላ አገልግሎቱን በስርዓት አንይዘውም። Usher እንሁን ይላል። ሰው ኮትና ሱሪ ለብሶ ወይም ቆሞ መባ ሲሰበስብ ሲያይ ደስ ይላል። ሰው ፊት መቆም እሱም ብሎ ይመጣና የሚቀጥለው ጊዜ የለም፣ የለም። ያለ ጥሪ ሲሆን እንደዚህ ነው። በጥሪ ሲሆን ግን ከውስጥ ነው፣ ከፍላጎት ነው፣ እግዚአብሔር ያየኛል ተብሎ የሚሰጥ አገልግሎት ነው የሚሆነው። ይህንን ተናግሬያለሁ። የተወሰኑትን ነጥቦች ዛሬ እንጨምርና ወደ ላይ ደግሞ እንሄዳለን። ወደ ታች ነው እስካሁን ያወራነው። ጥሪን መቀበል ነው ሌላው የቀረው፣ ባለፈው ሳምንት ከጊዜ አንጻር የተውኩት ጥሪን መቀበል ነው። ጥሪያችን ለሰዎች ብለን የምንቀበለው አይደለም። ጥሪያችን ለስጋዊ ነገር ብለን የምንቀበለው አይደለም። በአገልግሎት ለመጠቀም ብለን፣ ለማትረፍ ብለን፣ ለመታወቅ ብለን፣ ገንዘብ ለማግኘት ብለን ምንም በዚህ መንገድ የምናገለግለው አይደለም። አገልግሎት አንዳንድ ሰዎች መደበሪያ ነው። ስራ ሲቀነሱ፣ ስራ ሲጠፋ፣ ስራ ሲያጡ፣ እጮኛ ሲከዳቸው፣ የሚጋብዝ ሲጠፋ፣ ካፌ የሚያማሽ ሲያጡ አገልጋይ መሆን ያምራቸዋል፣ ያምራቸዋል። ስራ ሲበላሽ፣ ገበያ ሲጠፋ አይደል፣ ሲዘጋ፣ በቃ የሆነ የሆነ ነገር ብቻ ሲያጡ አገልግሎት መደበሪያ አይደለም። በዚህ መንፈስ አይደለም የምናገለግለው። በዚህ መንፈስ ለመስራት የምንንቀሳቀስ ሰዎች ጤነኞች አይደለንም። የእግዚአብሔር ስራ እንደሱ አይሰራም። እንኳን የእግዚአብሔር ስራ፣ እስቲ የተቀጠራችሁበትን የቤት ስራ ወይም የምታገለግሉበት ቦታ ላይ እስቲ በዚህ በግድ የለሽነት ሲመቻችሁ ከጉሊት መልስ ሂዱና ስሩ። የመጀመሪያ ማስጠንቀቂያ ይጻፍላችኋል። ሁለተኛ፣ በመጨረሻ ትባረራላችሁ፣ ትባረራላችሁ። በንቀት የምንሰራው ስራ የለም። ባለቤቱ ደግሞ የአገልግሎቱ የዚህ ወንጌል ባለቤት ደግሞ ማን ነው? እግዚአብሔር ነው። ስለዚህ የእግዚአብሔርን ስራ በቸልታ የሚሰራ ምን ይሁን ነው የሚለው መጽሐፍ። በቸልታ የሚሰራ፣ በግድ የለሽነት የሚሰራ የተረገመ ይሁን ነው የሚለው፣ እርጉም ይሁን ነው የሚለው። የእግዚአብሔር ስራ እንደዚህ በቸልታ በግድ የለሽነት የሚሰራ ስራ አይደለም። እኔ በዚህ አገልግሎት ዘመን ያየሁት ነገር በጣም ብዙ አገልጋይ ነን የሚሉ ሰዎች የሚቀልዱ ሰዎች አያለሁ። በጣም ነው የሚገርሙኝ። አንደኛ ጌታን አያውቁትም እንዴ እነዚህ ሰዎች ነው የምለው። ወይንስ እኔ የማውቀው ጌታና እናንተ ብታውቁት ጌታ ይለያያል? ሲመች ሲመች የምታገለግለው፣ ሳይመች ሳይመች ስትበላ የምታገለግለው፣ ይሄ የሞቀበት የምንዘለው አይደለም አገልግሎት። መጀመሪያ ጥርት ያለ ነገር መያዝ አለብን። ከያዝን በኋላ ደግሞ በስነ ስርዓት service ኡን መስጠት አለብን። ስለዚህ በየትኛው መልኩ ስራው እንደተቀበላችሁ ማወቅ አለባችሁ። ለግል ጥቅማችሁ ከሆነ አገልግሎት ይቅርባችሁ። ሌላ አማራጭ ፈልጉና ወደ ሌላ አቅጣጫ move ማድረግ። እዚህ ብዙዎቻችሁን አላይም፣ እዚህ ውስጥ ግን እንዳሉ አውቃለሁ። ይሄ advantage ልትይዙበት ከሆነ በጣም smart አምላክ እንደሆነ፣ በጣም ኃይለኛ አምላክ እንደሆነ ላስተዋውቃችሁ እፈልጋለሁ። በጣም ደግ ነው እንጂ ሞኝ እንዳልሆነ ማወቅ አለባችሁ። እግዚአብሔር ማን ለምን እንደመጣ የሚያውቅ አምላክ ነው። ማን ለምን እንደሚያገለግለው የሚያውቅ አምላክ ስለሆነ የምናገለግል ሰዎች በጣም ጥንቃቄ ማድረግ አለብን። ለግል ጥቅማችን ብለን፣ የሆነ ነገር ፈልገን፣ ዝና ፈልገን፣ ክብር ፈልገን፣ የሆነ ሰዎች የሆነ ነገር ሃይ ሃይ እንዲሉን እንዲያጨበጭቡልን ፈልገን የምናገለግል መሆኑንና አለመሆኑን እግዚአብሔር ያውቃል። መጽሐፍ ሳትጠይቁት እኮ ነው። ገና አይደለም አገልግሎት ሳንጠይቀው የምናስበውና የምንፈልገውን የሚያውቅ አምላክ ከሆነ አገልግሎትን የፈለግንበት ምክንያት፣ የእግዚአብሔርን ስራ ለመስራት የፈለግንበት motive ን ግልጽ መሆን አለበት። በምን ምክንያት አገልጋይ እንደሆንን ማወቅ አለበት። ማን ለምን እንደሚከተለው ስለሚያውቅ። ለዚህ ነው እነዛ ሁሉ የበሉት ሰዎች ተከትለውት ሲመጡ ለምን እንደመጡ ነገራቸው። ስለበላችሁ ነው አይደል አላቸው። ኧረ አይደለም፣ እግዚአብሔርን አይደለም፣ በእውነት አይደለም፣ እኔ ነኝ የማውቀው እናንተ። ኧረ አይደለም አሉ። ትናንትና በልተው 12 መሶብ ሲነሳ ያዩት ሰዎች በማለዳ ልጆቻቸውን ሰብስበው ሚስቶቻቸውን ሰብስበው ግር ብለው ኢየሱስ የት አለ ሲሉ የለም፣ የለም፣ የትናንትና ቦታ የለም፣ የለም። ፈልገው ፈልገው ቀፈርናሆም አገኙትና የት ሄደ ነው አሉት። ለምን ፈለጋችሁኝ አለ እሱ። ጌታ ለምንድን ነው የምታገለግሉኝ ይላቸው። ለምንድን ነው የፈለጋችሁኝ አላቸው። ለምንድን ነው የምትፈልጉኝ አለ ኢየሱስ። ስለበላችሁና ስለተጠገባችሁ ነው አይደላችሁ? አይደለም፣ በእውነት እግዚአብሔር አይደለም ነው ያውቃል። ማን ምን ፈልጎ እዚህ መድረክ ላይ እንደሚመጣ ያውቃል። አገልግሎት ብሎ ወንጌል ይዞ ከቤቱ ኮትና ሱሪ ለብሶ ማን ለምን እንደሚወጣ ያውቃል፣ ያውቃል። ሰው ለማጭበርበር ሲወጣ፣ ሰው ይሄንን ይዞ ሊያምታታበት ሲፈልግ ያውቃል።
ያውቃል። ጌታ ያውቃል። እንኳን ጌታ አሁን እኔም ማወቅ ጀምሬያለሁ። እንኳን ጌታ እኔም አውቃለሁ ምናምን ሲል እኔ አውቃለሁ። በቃ ሰው ሲንዘፈዘፍ ለምን እንደሚዘፈዘፍ ማወቅ ጀምሬያለሁ። ስለዚህ በጣም ትልቅ አምላክ፣ አዋቂ አምላክ እንደምናመልክ ማወቅ አለብን። ለምንድን ነው የምታገለግሉት? የምታገለግሉ ሰዎች ልታተርፉበት ነው? ልትነግዱበት ነው? ልትሸቅሉበት ነው? በሱ ደም፣ እሱ በሞተበት፣ እሱ በሰራው፣ እሱ የሰራውን ስራ የራሳቸው አድርጋችሁ፣ ኃላፊነቱ የተወሰነ የራሳቸው አድርጋችሁ ልነግዱበት። እኔ መርካቶ ልጅ ነኝ። መርካቶ ነው የኖርኩት። ድሮ ከሀገር ቤት ቀደም ብሎ የመጡ ሰዎች ሱቅ ውስጥ አምጥተው ያስቀምጣሉ ሀብታሞች። አሁን ሳወራ በደንብ የመርካቶ ነጋዴዎች እንደሚጠነቀቁ አውቃለሁ። ደግሞ ያውቁታል። ያመጡና ሱቃቸው ውስጥ ያስቀምጡታል። ያመጡት ሰውዬ ትንሽ ጊዜ ይነግዳል። ገጠር የመጡ ዘመዶቹ እንዴ እዚህ መጣ እንዴ መቼ መጣ? አባት ደህና ነው? እንደምን ነው? ምን እየሰራ ነው? ያዩታል ሱቁን። ታዲያ እስከ መቼ ስንት ነው ደሞዝ? ምንም አይከፍለኝም፣ እየሰራ ምሳቃ ይመጣልኛል ከቤት ይባላል። ቆይ እኛ ይነግሩትና ዘመድ ይመካከሩና በቢጫ ፌስታል እዛ ቤት የሚሸጠውን ዕቃ ይሰጡታል። እግሩ ስር ያስቀምጣል። ከዛ በሰውየው ሱቅ እንትን አለ ሲባል ከፌስታሉ እያወጣ ይነግዳል። እዛው ሱቅ ቁጭ ብሎ ሚኒባስ ይገዛል። እኔ ድሮ በነበርኩበት ዘመን ሚኒባስ ይገዛል። ከዛ መጨረሻ ላይ በሆነ ምክንያት ከሰውየው ጋር ተጣልቶ ሲወጣ ወዲያውኑ የሆነ ሱቅ ተከራይቶ ልጁ ስራ ይጀምራል። ከሀገር ቤት ያመጣው ሰውየው ምን እንዳደረገው ታውቃላችሁ? ሰውየው ሱቅ ውስጥ አምጥቶ ሲያስቀምጠው በሰውየው ሱቅ ለራሱ ይነግዳል። በፌስታል ቁጭ ብሎ ይነግድበት። ልክ እንደዚህ ነው። ብዙ አገልጋይ በጌታ ደም፣ በጌታ ጸጋ፣ በጌታ እንትን መጥቶ ይገብቶ ጌታ ሊያገለግል መጥቶ የራሱን አስገብቶ የራሱን ይነግድ፣ የራሱን ንግድ፣ የራሱን ትርፍ። እኛ እኮ የማንጠቅም ባሪያዎች ነን በሉ ነው እኮ የተባለው። እሱ ነው የሚያተርፈው። ታማኙ ጌታ ታማኝ አድርጎ ስለቆጠረ ለአገልግሎቱ ሾመኛል። ቆጥሮን እኮ ነው፣ አያጭበረብረኝም ብሎ ታማኝ ነው፣ ለእኔ ነው የሚነግደው። ይኸውላችሁ አገልጋይ በሁለት ይከፈላል። በዚህ ወንጌል ለራሱ የሚሸቅልና ለጌታ የሚሰራ በሁለት ነው የሚከፈለው። ለምንድነው አገልጋይ የሆናችሁት? ለምንድነው የምታገለግሉት? አገልጋይ ነኝ ካላችሁ ደግሞ ራሳችሁ ማዘጋጀት አለባችሁ። ወደ ታች ራስን ማዘጋጀት በምን? አይ እኔ ጌታ ራስን ማዘጋጀት አለብን። እኔ በእግዚአብሔር መንፈስ ነው የማገለግለው ካላችሁ በእግዚአብሔር መንፈስ ለማገልገል መዘጋጀት ያስፈልጋል። Ready ወንጌል መስበክ ነው ከተባለ ወንጌል እንዴት እንደሚሰበክ፣ ወንጌል መልእክቱ ምን እንደሆነ፣ የወንጌል መልእክት ምን እንደሆነ፣ ወደ ሰዎች እንዴት እንደሚደርስ፣ ወንጌል ማለት ምን ማለት እንደሆነ መጀመሪያ ጥንቅቅ አድርገህ ማወቅ አለብህ። ወንጌል ባለቤቱ ማን ነው? እግዚአብሔር። እነዛ የሚነቀፍ ሕይወት የነበራቸው ነቀፋቸውና የሞተበትን ጉዳይ ሰጥቶ ሂዱ ብሎ የሰጣቸው ምን እንደሆነ ይታወቃል። እሱም በትክክል ማወቅ መልእክቱ ምን እንደሆነ፣ በምን አይነት method ወደ ሰዎቹ መድረስ እንዳለበት፣ ይሄ መልእክቱ ምን እንደያዘ ውስጡ ወንጌል የሚባለው መልእክት ምን እንደያዘ። ወንጌል የምስራች ነው አይደል? ወንጌል ከዘፍጥረት እስከ ራእይ ማነብነብ አይደለም፣ መልእክት ነው። ከሰማይ የሆነ መልእክት ነው። የዘላለም ሕይወት ጉዳይ ነው። እሱን እንሰራለሁ የሚል ሰው በእሱ ጉዳይ ጥንቅቅ ማለት አለበት። መጀመሪያ ለሰዎች ሄዶ የሚያደርሰውን ነገር ራሱ ደርሶት ነው አይደል? እሱ ደርሶት የወንጌል value ገብቶት። አንድ ሰው ቆየት ብሏል። የዛሬ 15 16 ዓመት ሲነግረኝ ነበረ። እንግሊዝ ሀገር ወንጌል የሚሰብኩ ኢትዮጵያውያን ናቸው። ወንጌል የሚሰብክ ሰዎች ነበሩ አለ። እየሰበኩ ምናምን እያለ ፈረንጁ መጣና ደግሞ እዛ ሀገር እያንኳኩ ነው የሚነግሩት፣ በየቤቱ ይነግራሉ። እንደዚህ መንገድ ላይ ምናምን የለም። አብዛኛው አንኳኩቶ ይነግረዋል። ከዛ ምንድን ነው ሲለው ይሄ ዘላለም ሕይወት ምናምን ብሎ ካወራለት በኋላ ሰማው ሰማውና ይሄን ነገር ታምነዋለህ አለው። አዎ አምነዋለሁ። የምርህን ነው አለው። ታዲያ ይህን የምታምነው ከሆነ ቆመህ ነው የምትሰብከው አለው። እኔ ይህን ባምነው በዳዴ በጉልበቴ ተንበርክኬ እየሄድኩ ነበር ምነግራችኋል። የምርህን ነው ግን ታምነዋለህ ይላል አለ። ታዲያ እንደዚህ እንዲህ በቀላሉ አለ። አንተ ገብቶሃል? አዎ ይሄንን ነው የምታምነው። ፊትህ እኮ ግን ልክ አይደለም። ለምን ታዲያ ደስ ብሎ አትነግረንም ይላሉ። መጀመሪያ እኛ እንመነው፣ መጀመሪያ እኛ እንረዳው። ለማስረዳት አይደል? ለማስረዳት እኛ መጀመሪያ የምናስተላልፈውን ነገር እንረዳው፣ እኛ ላይ ይስራ። ከሰራ በኋላ እንዴት አድርገህ ይኸው እንደዚህ ነው የሚያደርገው። ምንም ሌላ እዛ እንትን ውጣ ውረድ እኮ የለውም። መዘጋጀት፣ ጉዳዩን ማወቅ፣ ለምን እንደተጠራን ማወቅ፣ ለምን እንደተጠራን መረዳት፣ ከዛ ልናገለግል የምንፈልገው ነገር ማወቅ። ዘማሪ ነኝ ካልከኝ ዘማሪ እኮ መዝሙር ነው ጥሪ። አዎ መዝሙር ነው ጥሪ። ታዲያ መዝሙር አጥና፣ ብቻህን ቤት ዘምር። መዝሙር ነው ጥሪ፣ mic ስጡኝ አይባልም። Church መለማመጃ አይደለም። አንዳንድ ሰዎች መድረክ ላይ የሚለማመዱ ሰዎች ነበሩ። እኔ ብዙ ሰው ነው ያስወረድኩት ከዚህ መድረክ ላይ። ከሻይ ቤት ቀጥታ መጥቶ ሊለማመድብን ላያችን ላይ ማለት ነው። እቤት ተለማመድ፣ በርህን ዘግተህ ተለማመድ፣ ዘምር፣ አምልክ። መጀመሪያ አስመላኪ ነኝ ካልክ መጀመሪያ አምልክ። አንተ የማያስመልክ አስመላኪ ምንድን ነው? የማያመልክ እግዚአብሔርን አምልከው፣ ተቀጣጠል። አንተን መጀመሪያ መዝሙሩ ያቀጣጥልህ። አንተን መጀመሪያ እግዚአብሔር በውስጥ በመዝሙሩ ሙልት ይበል። ስትዘምረው ይመር ደግሞ ድምፅህ። ሰው ፊት የሚቀርብ ነገር ደግሞ ማማር አለበት። ነው ውስጤ መዝሙር ነው። እኔ ብዙ እናቶች መልሻለሁ በእውነት ጌታ ጠርቶኛል ምናምን ብለው እቤት ሲዘምሩ ታውቃላችሁ፣ ድምፅ ለራሱ ለሁሉም አሪፍ ነው። የራስህ ድምፅ አሪፍ ነው ስትሰማው እንዲህ ይገርማል። እንደዚህ አይነት ሰዎችን ቅዱት መዝሙሩን ማለት ነው። Record አድርጉትና ክፈቱና ስሙት ማለት ነው። ስታንጎራጉሪ በጣም አሪፍ የሆንሽ ነው ይመስልሽ። እንዳትሳሳቱ እኮ ብዬ ነው ማለት ተዳፍራችሁ ወጥታችሁ ጉድ እንዳትሆኑ ብዬ ነው። ከዚህ በፊት አንድ ድሮ ገጠር በጣም ልጁ በጣም አስቸገራቸው። Choir ውስጥ አንዳንድ ጊዜ ታውቃላችሁ፣ choir መሆን የምትፈልጉ ሲባል እጅ ያወጣል። 16፣ 17፣ 18፣ 39ኛችሁ A choir ይባላል። ድሮ ደስ ተደርጎ በጀማ የገባ ሰውዬ ነበረ። ሲዘመር ለብቻው ድምፅ እየወጣ ይረብሻቸዋል፣ ይረብሻቸዋል። በዛ ላይ ቅጥልጥልጥል ያለ 6 ነው 7 ቁጥር ያለው መዝሙር እየመጣ ይጠና ይላል። እንትን እንዳይሉት ዜማ ምኑም ምን ከምን እንደሚያዝ ነው የሚጠፋው። በኋላ አንዱ ብልህ ልጅ አንተ ግን እግዚአብሔር ለ solo የጠራህ ይመስለኛል አለው አለ solo። ከዛ solo ነኝ ብሎ ወጣ። ደስ አላቸው። ወጣ ወጣ። በፊት በአጀንዳ ይጻፋል። ጽፎ ለቅልቆ በቤቱ በጊታር ለለማምዶ ምን ብሎ በእስክሪብቶ እየቃኝ እንትኗን ጊታሯን እንደዚህ እንትንም የለውም። ከዛ ኮንፈረንስ ተጋበዘ። በቃ solo መሆን እንትን ተብሎ መዝሙር ጓዳና አደባባይ እንዴት እንደሚለያይ አምጥቶ ቃኝቶ እዚህ ላይ ያጠናውና እዚህ ጋር ሲያገጣጥመው አልመጣልህ አሉ ሲል አይመጣም። ቆይ እስቲ እያደረገ በጫማ ማሰሪያ እንትኑ እያደረገ ሲቃኝ እላያቸው ላይ ሲለማመድ ሲለማመድ ቆይቶ አሁን መጣ አሁን ሲል አይሆንም። ምን ቢል ጥሩ ነው? Mic አፉ ላይ ያለ ይሄ ሴጣን የለከፈው መዝሙር ቢል እሱ እየሰማው ይሄ ሴጣን ይኸውልህ፣ በቃ እንዲህ ከመዋረድ እግዚአብሔር ይጠብቅ። አትንቀዥቀዡ። ደግሞ ክፉ ናቸው። ዘመዶቻችሁ እኮ ናቸው የሚያበላሿችሁ። ቲክቶክ ላይ ሲለቁ ወይኔ ሃኒ ድምፅሽ ሲሉሽ የምር ይመስልሽ። ሲንጥ የሆነ ድምፅ ይዘው ሰዎች ይረብሻሉ። ደስ ያለው ይዘምር የተባለው ቤት ነው። እሺ፣ ቤት ውስጥ ራሳችሁ ቤት ውስጥ ደስ ካላችሁ ዘምሩ። ወጥ እየሰራችሁ ዘምሩ። አልጋ እያነጠፋችሁ ዘምሩ። ቤት እየጠረጋችሁ ዘምሩ። ደስ ስላላችሁ church መታችሁ ልዘምር አትበሉ። ሰው ፊት የሚቀርብ ገብስና ቤት የሚቀርብ የተቀባ የተለወሰ ሲሆን ጥሩ። ስለዚህ የምታገለግሉ የምትዘምሩ ሰዎች በመጀመሪያ መዝሙሩና እናንተ ተገናኙ። መዝሙሩና እናንተ ስትገናኙ በጣም አሪፍ ነው የሚሆነው። መዝሙሩና እናንተ relate አድርግ ታረጋ ትገናኛላችሁ። አሁን ሮዚ መጣች። ሮዚ ለእኛ አልዘመረችም፣ ራሷ ዘምራ ወረደች። ከጌታ ጋር አረገች። አመልካለሁ ብሎ የመጣ ሰው ከእሷ ጋር ተከታትሎ አብሮ አምልኮ ይወርዳል። አለቀ። Perform አይደረግም መዝሙር እዛ ጋ እዚህ ጋ እስቲ እንጨት እግርሽን አንዴ። እኔ አንዳንድ ጊዜ ጂም ነው church ነው ይኸውልህ፣ በጣም በሽተኛ ነው የሚያደርግህ። ይቅርብህ። ዘማሪዎች መዝሙር እዛ ጋ እስቲ ዘለል ዘለል ምናምን አይደለም እንዴ፣ እንደሱ ሌላ ነው መዝሙር። እንደሱ መዝሙር እንደዚህ አይደለም። እንደዚህ እየተዘመረ ዝልል ዝልል ካለ ይዝለል። ሞቅ አላለም። እስቲ ነቀል ነቀል አድርገው እግርህን ብድግ በል ከፍ አድርገው። እሱ መዝሙር አይደለም፣ መዝሙር አይደለም። መስሎ ከሆነ ማለት ነው መዝሙር አይደለም። በማስተዋል ዘምሩ ይላል አይልም? የሚዘምር በማስተዋል። ዘማሪ ከሆንክ ዘምርለት። ለማ እግዚአብሔር አምልከው፣ አንተን ይንካ፣ አንተ በኩል ይለፍ። መዝሙር የሚነካ ነው። ሰው ስንዘምረው ሰው መንካት ነው ያለበት እንጂ ማነካካት የለበትም። አንዳንድ መዝሙር አይተሃል፣ ያነካካል ከጎረቤት ጋር። የሆነ ሾካካ መዝሙር አይታችሁ አታውቁም? የሆነ ውስጥ ውስጡን የሆነ ሰው ማብሸቂያ አለ እኮ፣ እየተቆረጡ የሚሰሩ መዝሙር እናውጣው እንዴ አለ የሆነ አለው። ብቻ ድሮ መዝሙር ላይ ቀንዴ ከፍ ቀንድ ነበረው ምናምን መዝሙር ሁሉ ቀንድ ሁሉ የነበራቸው መዝሙሮች ነበር። ይጓጉ መዝሙሮች። እና በሁሉም የትኛውም አገልግሎት ሙዚቃ የሚጫወተውም ቢሆን ሙዚቃ የሚጫወተው ሰውዬ መንፈሳዊነት ይጠይቃል። ሙዚቃ መሳሪያ መጫወት ችሎታ ብቻ አይደለም፣ መንፈሳዊነት ይጠይቃል። በሙዚቃ መሳሪያ የምናገለግለውን ስናቅ እኮ ነው ጌታን ማገልገል የሚሆነው። በሁሉም አቅጣጫ ጥንቃቄ ይፈልጋል፣ ዝግጅት ይፈልጋል፣ ጊዜ ይፈልጋል፣ ማስተዋል ይፈልጋል፣ ማጥናት ይፈልጋል፣ ጉዳዩን መረዳት ያስፈልጋል። አሁን የሚታየው መጨመላለቅ የዝግጅት እጥረት፣ ጉዳዩን በትክክል ያለመረዳት ችግር፣ በዚህ ነገር ላይ ምንም ዝግጅት ያለማድረግ፣ ጉዳዩን ያለማወቅ የሚመስለኝ እኔ። እውነት ነው እኮ፣ ፍቅሩ እኮ አለ። አንዳንድ ሰዎች እኮ ጥሪ አላቸው እኮ፣ ለወንጌል እኮ ተጠርተዋል እኮ፣ ጥሪ እኮ አለ። እኔ በጥሪ ጉዳይ ጥያቄ የለኝም። ጥሪ ባይኖረው ሰው በድፍረት እንደ አደባባይ ላይ ጮክ አይልም። ጥሪም አላቸው። ምን እንደተባሉ ነው ያላወቁት። ሳሙኤል ጥሪ ነበረው። ሶስት ጊዜ ተጠርቷል። የመጀመሪያዎቹ ጥሪዎች እኮ ጥሪ አለው። አቤት አቤት ጋሼ ይላል። ይመጣና ኤሊ ጋር፣ ኤሊ ያየውና ኧረ እኔ አልጠራው። እግዚአብሔር ጠርቶታል አልጠራው? ሳሙኤል ብሎ ጠርቶታል። አቤት ይላል። ሁለቴ ሲመጣበት ይሄ ልጅ እንደ ድሮ እንዳይመስላችሁ እንትን ብቅል እየፈጨው ነው ምናምን ብላ አይባልም። አቤት የሚያስብል ጥሪ ደርሶታል። አሁን ሳሙኤል አገልጋይ ሁን ብትለው አገልግሎቱ ምንድን ነው? አቤት ነው የሚለው። እግዚአብሔር ጠርቷል። አዎ፣ ሰምቷል አልሰማም? ሳሙኤል ሰምቷል እኮ። ብዙ ሰው እኮ ሰምቷል እኮ ጥሪ እንዳለው። Calling እኮ ይሰማል እኮ። ቤት ሆነ፣ ትምህርት ቤት ሆነ፣ elementary ሆነ ትሰማዋለህ እኮ። እናት ቤት ቁጭ ብለህ ትሰማዋለህ እኮ። በመኝታ ትሰማዋለህ እኮ። መንገድ እየሄድክ ትሰማዋለህ እኮ። እግዚአብሔር እፈልግሃለሁ ሲል ትሰማዋለህ እኮ። ያንን ከሰማህ በኋላ ሰምቻለሁ እግዚአብሔር ጠርቶኛል ብለህ ደንብረህ መውጣት ሳይሆን ሳሙኤልን ሲጠራ እንደጠራው እግዚአብሔር አወቀ አለ ሳሙኤል ኤሊ። ከዛ ምን አለው? እነሆኝ ባሪያህ ይሰማል ተናገር በለው አይልም። ልምድ ነበረው ሰውየው፣ አገልጋይ ነው እሱ። ዛሬ ይፎርሽ እንጂ፣ ዛሬ ፎርሾ ዱካ ይዞ ከመቅደስ ወጥቶ በድን የሆነ ህይወት ውስጥ ይኑር እንጂ ጥሪውን ያውቃል። በጥሪ አገልግሎ ያውቃል። ካህን ነው። በእግዚአብሔርና በሕዝብ ፊት የሚቆም ነው። የእግዚአብሔርን ድምፅ ይሰማ የነበረ ሰው ያውቀዋል። እግዚአብሔር ድምፁን ያውቀዋል፣ ንግግሩን ያውቀዋል። ለዚህ ነው ልምድ የነበረው፣ የፎረሸ አገልጋይ ስለነበረ ስላወቀ እንደተጠራ አቡሽ አለው፣ ሂድ ግባና እነሆኝ ባሪያህ ምን ይላል ይሰማል፣ ተናገር በላለው ይላል። የሚገርም ነው። አተረፈው ልጁ። ዛሬ ማን ያትርፈን? ጥሪ ያላቸውን ሰዎች ማን ቁጭ በሉ ይበላቸው? የለም፣ ግር ብሎ ወጥቶ አቤት አቤት ትንሽ ንካው እስቲ ለድብድብ እጁን ይዘረጋ። የለም፣ ትንሽ ንካው። ነግሬያችሁ የለ ወንጌል ሰብካለሁ ብሎ እኔ የማውቀው ሰውዬ አውቶቡስ ውስጥ እየሰበከ ኢየሱስ ክርስቶስ የእግዚአብሔር ጌታ ምናምን ሲል አንተ መሸጦ ባሪያ ዝም በላለው ሰውየው። መሸጦ ባሪያ ወሰደና ቡን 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 አድርጎት አገላግለውት ቆይ እንወርዳታለን ወገኖቼ፣ ኢየሱስ ክርስቶስ በማል አንተና እኔ እንወርዳለን ይላል ሰውየው። ይሄ አሁን የአገልግሎት ፍቅር ነው ያለው። የአገልግሎት ፍቅር ብቻውን አይሰራም። ዝግጅት ያስፈልጋል። ጉዳዩ የሚያስከፍለውን ዋጋ፣ የሚያስኬደውን የህይወት ጉዞ፣ cost ኡን፣ የሚመጣውን ነገር መቋቋም የምንችልበት ጸጋ ይዘን ነው የምናገለግለው። ስምህ ይጠፋል ተመሬት ተነስቶ፣ እሱን መጠበቅ፣ እሱን መጠበቅ። አሁን እኮ በጣም ከባድ ዘመን ላይ ነው ያለው። መቼ ነው? እሑድ ዕለት ነው ላሊ ሲናገር ሰምቻለሁ። ዮሐንስ 16 ላይ እያጠናሁት ነበር፣ ገርሞኛል። መጨረሻ ዘመን ላይ አለ የሚገሏችሁ ሁሉ እግዚአብሔርን የሚያገለግሉ የሚመስልበት ጊዜ ይመጣ ይላል። የሚገሏችሁ እየገደለ ስማ አገልግሎልኝ ነው ይላል። እየሰካለ ሆድን ጌታ የተመሰገነ ጸልይልኝ፣ አገልግሎልኝ። የሚገሉ ሁሉ አገልጋይ የሚመስልበት ጊዜ ይመጣል። ነፍሰ ገዳይ ቤት የሚያፈርስ ሁሉ አገልጋይ የሚመስልበት ጊዜ ይመጣል።
የሰው ጎጆ፣ የሰው ጓዳ፣ የሰው ኑሮ፣ የሰው ትዳር የሚያፈርሰው ሰውዬ ሲባል እግዚአብሔር ይመስገን አገልግሎት ሄጄ መጣሁ፣ ዛሬ እኮ አለያዩዋቸው የሚል ሰውዬ። ሰው የሚገሉ ሰዎችን እግዚአብሔርን የሚያገለግሉ የሚመስልበት ጊዜ ይመጣል ወገኖች። ይሄ የመጨረሻው ዘመን ስለሆነ ስለዚህ በአገልግሎት ጉዳይ እንዲቀጥል የጌታ ስራ ምን እናድርግ? ጥርት ያለ ነገር እንያዝ፣ ጉዳዩን እንወቀው። ኤሊ መከረውና ሳሙኤልን ወደ ቤት አስገባው። ሳሙኤል ገባ። ይሄን ልምድ የነበረው ሰውዬ ስለነገረው ድጋሚ እግዚአብሔር ሶስተኛ ሳሙኤል ብሎ ሲጠራው እነሆኝ ባሪያህ ይሰማል፣ ይሰማል፣ ተናገር አለ። ከዛ በኋላ ነው የአገልግሎት ይመጣው። ከሰማህ በኋላ ነው የምታገለግለው። ከዛ እግዚአብሔር ጆሮን ጨው የሚያደርግ ነገር በእስራኤል ቤት አደርጋለሁ፣ ኤሊን እና ቤቱን ቤተሰቡን ሰባብራለሁ፣ እጠራርጋችኋለሁ፣ ተንቄያለሁ፣ ተቃጥያለሁ ብሎ ሚስጥሩን ሆዱ ውስጥ እግዚአብሔር የያዘውን የልቡን ሐሳብ ለሚሰማው ትንሹ ሳሙኤል ዘረገፈው። ከመስማቱ በፊትና ከሰማ በኋላ ሳሙኤል በጣም ነው የሚለያየው። ከሰማ በኋላ አቤት ሲል አታገኘውም። ቀስ ብሎ ወጥቶ መጋረጃ ምናምን እንትን ያደርጋል። ሰውየው አየውና ና፣ አቤት አቤት የለም፣ እግዚአብሔር ተናግረዋል እንዳትዋሽ። አይገርም። ተጠይቆ ነው የሚያወራው። የሰማ ሰው አይለፈልፍም፣ አይልም። ንገረኝ ምንድን ነው ያለ? እግዚአብሔር እንዳለ ከእርሶ ቤት ክህነትን ቆርጬ እጥለዋለሁ። ከማ ቤት? ከእርሶ። በቃ ስትሰማ እንደዚህ ነው። ስትሰማ ሰምተህ ሲሆን እውነት ነው የምትናገር። ትልቅ ሰው ሲሆን እርሶ እያልክ አትዋሽ። ዝንጥል አረጋቸው። ጆሮን ጨው የሚያደርግ ነገር በእስራኤል ቤት ይሆናል። እጠራርጋችኋለሁ፣ ሰባብራችኋለሁ ብሏል ብሎ ያለውን ነገር በዚህ ቋንቋ ዝርግፍ አረገው። ስሙት፣ ለማገልገል ስሙት። ለማገልገል ምንድን ነው ማገለግለው? እወቁት። የምታገለግሉትን በደንብ ተረዱት። የተባላችሁትን ስሙት። ኃላፊነት ትወስዳላችሁ። ያልተባላችሁትን ሰርታችሁ እግዚአብሔር አይሸልማችሁ። በጣም የምትደክሙ ሰዎች እኔ ልምከራችሁ፣ በአቋራጭ የእግዚአብሔርን ስራ መጠቀሚያ እናደርገዋለን ብላችሁ የሮጣችሁ ሰዎች የሆነ ቀን ትቆሙና ማለት ነው የሰበሰባችሁትን ሁሉ ይዛችሁ ሰማይና ምድር ይዞርባችኋል። ከእግዚአብሔር ከ track ውጭ ብትሮጡ የሆነ ቀን ራሳችሁን ጠንቋይ ቤት ታገኙታላችሁ። እመኑኝ። ሳኦልን ሂድና ጠይቀው። እግዚአብሔርን አልሰማም ብሎ የራሱን ፈቃድና ሐሳብ የራሱን ነገር አድርጎ ከዛ በኋላ 38ቱን ዓመት ወንድሜ ከ2 ዓመት በላይ አልነገሰም ከእግዚአብሔር ጋር። ተንቆ መንግስቱ ተቆርጦ ግን ይኖረ ቤተ መንግስት ውስጥ። ሰማይና ምድር ዞሮበት ብዙ ወታደር ይዞ ይፈራል። ሁሉም ነገር መንግስቱ የሱ ሆኖ ሀገሩን ተቆጣጥሮ ወታደሮቹ የሱ ሆኖ ይፈራል። እንደዚህ ነው የምትሆነው። መጨረሻ ላይ ሁሉም ነገር ኖሮት ግራ ሲገባው ያ ትናንትና በእግዚአብሔር መንፈስ ሆኖ ያጠፋቸው ጠንቋይና ደብተራ ፍለጋ ሙታን ጠሪ ቤት ሄደ። መጨረሻ ላይ ተጠንቀቁ፣ ተጠንቀቁ። የምትሰበስቡት ነገር ከዚያ አያድናችሁ። መንፈሳችሁ ሲታወክ አያተርፋችሁ። መንፈስ ሲታወክ፣ መንፈሳችሁ ችግር ውስጥ ሲወድቅ በምንም ታምር ገንዘብ አያድናችሁ። መንፈሳችሁ ችግር ውስጥ የወደቀ ጊዜ፣ ጭንቅ ውስጥ የወደቃችሁ ጊዜ ዘመድ አያድናችሁም። የገነባችሁት ድንጋይ አያድናችሁም። በዙሪያችሁ የሰበሰባችኋቸው ሰዎች አያድኗችሁም። ዞረበት። ትናንትና የናቀና የተጸየፈው ደብተራ አዋቂ ቤት ሄደ፣ ጠንቋይ ቤት ሄደ። ወገኖቼ በደንብ ብታውቁት ጥሩ ነው። የምናገለግለው በጣም ትልቅ ችግር የለበትም። ብቻውን ታምራትን ያደርግ፣ ብቻውን መስራት ይችላል። ግን ኑ ብሎ ደግ አይደል ኑ አብራችሁ ይስሩ ብሎ ስራ ውስጥ ሲከተን አቤት እያልን እጅ ወደ ኋላ ይዘን ምን ልታዘዝ እያልን እሱን ደስ ለማሰኘት የፈቃዱን ለማድረግ ነው የምናገለግለው። እኔ በራሴ ውጪ ነገር አድርጌ ጌታ ይሁን ምርኮ ይዤ እንደሱ አይሰራም። መቼ አዘዝኩ ነው የሚለው። እኔ መቼ እንደሱ አቃተኝ እንዴ? አሁን ጌታም ቆይ ምን ይሳነዋል? አንድ ገብርኤልን ወይ አንድ ሚካኤልን ሂድ ይህንን ሰይፍ ይዘህ የዓለምን ሕዝብ ሁሉ እየነዳህ አምጣልኝ ቢለው አይመጣም እንዴ? አይመጣም ወይ? እንኳን መልአክ ቫይረስ ግራ አጋብቶታል ዓለምን። ቫይረስ ቫይረስ ትልቅ የለ ትንሽ የለ። እግዚአብሔር ችግር የለበትም brother። ይልቅ የምናገለግል ሰዎች የምናገለግለውን እንወቀው። በምንድን ነው እግዚአብሔር ልታገለግሉ የጠራችሁ? ጥሪ ካላችሁ ጥሪ ምንድን ነው? ምንድን ነው እንድሰራ እግዚአብሔር የፈለገው? ምን እንድሰራ ነው ያዘዘኝ ያለው? የታዘዝነውን እንወቅ። በታዘዝነው ነገር ላይ እንስራ፣ በደስታ ከልባችን ውስጥ አውጥተን።
ውስጣችን ምንድን ነው ያለው? ጥሪያችን ምንድን ነው? መክሊታችን ምንድን ነው? እሱን ማወቅ በጣም ይጠቅማል። አሁን ደርሶ ቢሞክሩት ሁሉም እየወጣ እየለጠፈ ካፌ እንትን ካፔላ man of God ምናምን ይባባላል። ነቢይ፣ ሐዋርያ ምናምን ይባባላል። ይህ በይለጠጠፈ ለጥፈ ለጥፈ በቃ 6 ወር እጅሽን ካወዛወዝሽ ይለጠፍልሽ። ከዛ አንቺ መለለለለ እንኳን ደስ ያለሽ እንኳን ደስ ዘመዶች ደግሞ እኔ እኮ ይገርም እኔ የዛሬ 10 ስንት ዓመት፣ 17 ዓመት ፓስተር ተደርጌ dedicate ስደረግ በ church አንዳንድ ሰዎች እንኳን ደስ ያለ ያሉ፣ ቆይ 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 ምን ለማለት ፈልጋችሁ ነው? እንኳን ደስ ያለ ማለት? አይ ፓስተር ለምንድን ነው ደስ የሚልኝ ታዲያ? እግዚአብሔር እንዲረዳኝ ጸልዩልኝ እንጂ ዕዳ እኮ ነው፣ ዕዳ ነው። ክብር መስሏችሁ ከሆነ ውሰዱት፣ የኔን ልስጣችሁ። ነቢዩ እንኳን ጌታ ምስክር እስቲ ጌታ በስመ አብ ፓስተራችሁ ግን ደግ ነው፣ ደግ ነው፣ ደግ ነው። ዕዳ ነው፣ ስራ ነው። ዝም ብዬ ዶክተር ብልሽ እሺ ዶክተር ሆንሽ፣ የታመመሽ ይዤልሽ ስመጣ ምን ልታደርጊው ነው? ዶክተር ትዬ ዶክተር የታመመ ሰው አንዘልዝዬ ይዤልሽ መጣሁ ልታዋልጅ እርጉዝ ምን ታደርጊዋለሽ? በጌታ በኢየሱስም የእርጉዝ መንፈስ ልትይ ነው ወይ? አይጠቅምም እኮ፣ ስም አይቀድምም እኮ። ስም ከስራ ውስጥ የሚወጣ ነው። ከምትሰጡት service ውስጥ ነው ስሙ የሚወጣው። አንዳንድ ሰዎች ቅር ይላቸዋል ፓስተር ስለማይባሉ፣ ወንጌላዊ ስለማይባሉ፣ ነቢይ ስለማይባሉ። በሱ ከምትጨነቁ ውስጣችሁ ያለውን እወቁትና እሱን ስሩት። እሱ ስም ያወጣላችኋል። አንዳንድ ሰው እኮ ጎበዝ ጥበቃ ነው church በር ላይ የሚል እሱ ሰውዬ አሁን ጥበቃ ነው ስሙ፣ ጥበቃ እንለዋለን፣ security እንላለን በእንግሊዝኛ ጥበቃ ከደበረ። የምሬ አንዳንድ ሰው በጣም ጎበዝ ነው፣ heart ኡ የእረኝነት ነው። ልጁ ሰዎች ሲጠፉ ይፈልጋል፣ ሲጠፉ ይደውላል፣ ይሄዳል፣ ለቅሷቸው እንትን ያደርጋል ምናምን። ይሄ እረኛ ነው። እንትን አይጠፋች እንትን የሚፈል ይሄ እረኛ ነው። ስራው እረኛ ወይም ደግሞ መጋቢ ተብሎ እረኝነት ዘርፍ ውስጥ እረኝነትና ክትትል ዘርፍ ኃላፊ ትሆናል። ልብ ደስ ይልሃል። ለቅሶ መሄድ፣ ጎረቤት ቅያስ እንትን አትል፣ ጭቃ ትፈራ፣ ዝናብ አትልም ብለህ የምትሄድ ሰውዬ ስትሆን አንተ እረኝነትና ክትትል ዘርፍ። አንዳንድ ሰው ደግሞ ማስተማር ሲችልበት ማስተማር አንደኛ ጣቱ እንዲህ እንደዚህ የሚል ሰው ካያችሁ፣ ቤት ውስጥም ጨዋታም ሲጫወት እንዲህ እንዲህ የሚል ሰው ካያችሁ እሱ ሰውዬ የሆነ ነገር የምር የማስተማር ነገር ያላቸው ሰዎች እንዲህ እንዲህ ይላሉ። በቁጥር በጣም ያምናሉ፣ ምሳሌ ይጠቀማሉ። አንድ ነገር ሊነግሩ ሲፈልጉ ከፊት ለፊት intro አለው፣ ከዛ ምናምን አድርገው እንዳይጠፋ አድርገው ውስጥ ያስቀምጣሉ። አስተማሪዎች ናቸው፣ መምህር ልንለው እንችላለን። አንዳንዱ ደግሞ አያርፍም። የተገኘበት ቦታ ላይ በዛም በዚህም ብሎ አምጥቶ ኢየሱስን ታውቂዋለሽ፣ አሁን ልሰጥሽ ነበር የምስራች ወንጌል ሰባኪ ነው። በቃ እሱ በዛ አቅጣጫ wisdom ነው ጥበብ ነው እየተማረ ሄዶ ወንጌል መስበክ ያለበት። አንዳንድ ሰው ዘማሪ ነው፣ አፏር ጠዋት እስከ ማታ መዘመር ነው፣ መዝሙር አይጠፋበትም። አሁን አንዳንድ ጊዜ መዝሙር ችዬዋለሁ ብለህ ዘምረህ ትጀምረውና መሀል ላይ ይጠፋል። ዘማሪ አይደለህም። በቃ አንተ ዝም ብለህ ቤት አንዳንዴ ደስ ሲል ዘምር መዝሙር ከፍተህ። አንዳንድ ሰው አንዴ ከሰማው ከጫፍ እስከ ጫፍ ይዞ ግጥም አድርጎ ይዞት ከዛ ከዘማረው ዘማሪው ከዘመረው በላይ አሳምሮት ጉባኤ እንዲችለው አድርጎ ይሰራዋል። አሁን እንደዚህ እንደዚህ አይነት ሰዎች ባላችሁ ነገር ላይ በደንብ ጎበዝ ብትሆኑ ጥሩ ነው። ወደ ታች ምን እንዳለ ውስጣችሁ check አድርጉ። ውስጣችሁ ያለውን እኔ አልነግራችሁ። አንቺኛዋ በዛ በኩል ያለሽው ቢጫ የለበስሽው ጥቁር የለበስከው አንተ ሐዋርያ ነህ ብልህ አሜን አትበለኝ። ጨርሶ መሄድ የማትወድ ሰውዬ፣ ሰፈር መልቀቅ የማትወድ ሰውዬ ይህን ስም አትሸከመው። ይህ የሚተክል አዲስ ቦታ የሚሄድ አሉ። በቃ አንዳንድ ሰው ደግሞ ሽማግሌ ነው፣ መካሪ ነው። ይሁላችሁ አገልግሎት ልዩ ልዩ ነው። ጌታ ግን የእግዚአብሔር ስራ የሚሰራው በጸጋ ስጦታ ነው። በጸጋ ስጦታ ስለሆነ የሚሰራው የእግዚአብሔር ስራ እንዲቀጥል በስጦታችን እናገልግል። በተሰጠን ስጦታ እናገልግል። አንዳንድ ሰው ሰው ሁሉ እንዲሰማው ሆኖ የተፈጠረ ሰው አለ። የሚያወራ ሁሉ የሚጣፍጥለት ሰው አለ። የተናገረውን ሁሉ ሰው የሚቀበለው ሰው አለ። ትንሽ ትልቁ የሚሰማው ሰው አለ። አንዳንድ ሰው ደግሞ ይህ ባያወራ የሚባል ሰው አለ።
አሁን እንደዚህ ምንም አውርተው የማይገቡ ሰዎች ዝም ቢሉ፣ ታች ላይ የሚሰራ ስራ ላይ ቢሰሩ አይደል እንዴ? ማደራጀት ሊሆን ይችላል፣ የሆነ ነገር መስራት፣ የወረቀት ስራ ላይ ሊሆን ይችላል። ስራውን ማቀላጠፍ ነው። ምን ችግር አለው? ምን ችግር አለው? ሰው ሁሉ በተሰጠበት፣ አሁን ኦፕሬሽን ሲደረግ አይታችሁ ከሆነ ዶክተሩ እጁን ታጥቦ ጓንት የምታደርገው ትመጣለች። እጁን ታጥቦ ሲሰጣት ምትከት እያለ ይገባል። ደግሞ መቀስ ምትቆጥራለች። እውነት ውሸት? አንድ አይደለም። መቀስ ብዙ ነው የሚቆጥረው። አሁን እኛ ሀገር ብዙ ነው የሚቆጥሩት፣ ጎበዞች ናቸው። ምክንያቱም አንዱ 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 ተብሎ ተፈልጎ እንዲወጣ ማለት ነው። አንድ ዶክተር ብቻ አለ ኦፕሬሽን የሚያደርገው፣ ነርሱ አለ አይደለ? Anesthesia የሚሰጠው አለ። Crew ነው። ሁሉም ቦታ ቦታው ላይ ቆሞ ኃላፊነቱን ሲወጣ ነው perfect የሚሆን። በቃ አያስፈልገኝም ውጡ ብሎ ዶክተሩ ሁሉንም አውጥቶ መቀሱን ፈልጎ ቆርጦ እንትኑ ሲጠፋበት ክሩን ፍለጋ ሄዶ ቢመጣ ይሆናል። የሰውዬን ከዛ በኋላ እናገኘዋል። የሆነ ሰዓት ላይ ተቀዶ ይነቃና ታርዶ እንደተጀመረ ዶሮ እየሮጠ ቢወጣስ የማን ያህል ይባላል? አይሆንም። ስቃይ ነው የሚበዛው። ለምሳሌ ነው ያልኩት። የእግዚአብሔርም ስራ በ team ነው የሚሰራው። የሚሰራው ደግሞ አንቺ እንትን ስራ፣ አንተ እንትን ስራ፣ እንደዚህ የሚጠብቁ ሰዎች ስላየሁኝ እኮ ነው። እንትን ስራ አልልህም። ምን ልትሰራ ነው ውስጥ ያለው? ምን ብትሰራ ነው የምትችለው? አሁን እኔ በጣም የጎደለ ስራ አለ፣ እሱን ስራ ብልህ ትሰራለህ ወይ ነው? አይደለም። ለእሱ ስራ መጽሐፍ ቅዱስ መከሩ ብዙ ነው ይላል እግዚአብሔር ቃል። የመከሩ ጌታ ሰራተኞችን እንዲልክ ለምንም ሰራተኛ ተልኮ የሚመጣ ነው፣ ተመርጦ የሚሾም አይደለም። የመከሩ ሰራተኞቹን እንዲልክ ለምኑት ነው የሚለው። የእግዚአብሔር ስራ እንዲቀጥል እንጸልያለን። ጌታ የሚወዱት ሰዎች እንዲፈጠሩ፣ እንዲመጡ፣ የመስቀሉ ብርሃን ያገኛቸው ሰዎች እንዲመጡ፣ ይሄ የወንጌል ጉዳይ የሚከብዳቸው ሰዎች እንዲመጡ፣ ትውልዱ መርህ አልባ እንዳይሆን፣ እግዚአብሔር የለም የሚል ትውልድ እንዳይሆን። ባለፈው ሳምንት ነግሬያችኋለሁ። እነዛ ሰባቱ አብያተ ክርስቲያናት የነበሩበት ቱርክ ዛሬ ቤተ ክርስቲያን የለም። እንዲህ አይነት ድርቀት ውስጥ እንዳንገባ፣ ነገ ባዶ እንዳንቀር፣ የሚመጣው ትውልድ ኢትዮጵያ ውስጥ እኛ ብቻ አይደለም የምንኖረው፣ እኛ ጨርሰን እንወጣለን። የሚቀጥለው ትውልድ ግን ወንጌል ይዞ ኢየሱስን ይዞ እያመለከ እንዲቀጥል፣ ለሚቀጥለው ትውልድ እንዲሻገር፣ ኢየሱስ እስኪመጣ ነው ስራው የሚሰራው። እንዲቀጥል ወደ ውስጥ ይሁ ስራ ፈት እንዳትሆኑ ቁጭ ብላችሁ አትጠብቁ። ምን ማድረግ ትችላላችሁ? ውስጣችሁ ምን አለ? ምንድን ነው እናንተ እጅ ላይ ያለው? ባላችሁ ነገር ጌታን serve አድርጉት። ይሄ ነገር እኔ ጋር አለ፣ ይሄን ላድርገው። ይሄ ነገር እኔ ጋር አለ፣ ይሄን ልስራ። ይሄ ነገር እኔ ጋር አለ። በቃ ሰው የሚባለው እኮ ልክ እንደዚህ ነው፣ አካሉ ነው። መጽሐፍ ቅዱስ የቤተክርስቲያን ራስ ክርስቶስ ነው። እኛ ደግሞ ሁሉም በሁሉ የሚሞላ የእርሱ ሙላት ናት ነው የሚለው። አካል ናት እኮ ነው። አካል አንድ ነው እንዴ? እግር አለ አይደል? እግር ላይ እግር እኮ ብቻ አይደለም፣ ቁርጭምጭሚት የሚባል አለ፣ አውራ ጣት የሚባል አለ፣ ትንሿ ጣት አለች፣ ትልቋ አምስት ማርያም ጣት የምትባለው ትንሿ ጣት የምትባለው ታስፈልጋለች አታስፈልግም? የማይፈልጋት አለ ተቆርጦ የሚጥላት? ሁሉም ተገጣጥሞ ጉልበት የሚባል አለ። ከዛ እያንዳንዱ ሰውነታችን ላይ ብዙ ብልቶች አሉ። ሁሉም የየራሱን ስራ ስለሚሰራ ነው እዚህ ጋር ቸሬ የቆመው። እውነት ውሸት? እስቲ አንዱ fail ያድርግ፣ እንጸልይለት፣ እጆቻችን ወደ ሆስፒታል ዘርግተን ነው የምንለው። አንዱ fail ቢያደርግ አያችሁ፣ እዚህ ቁጭ ያላችሁት እናንተ ሰውነት ላይ ያሉት ብልቶች ሁሉም ስራቸውን ስለሰሩ ነው። አሁን ቆሽታ እንዳለች ታውቃላችሁ። ቆሽት ሰላም ብላችኋታል ዛሬ? የኩላሊትን አገልግሎት ዛሬ thank you ብላችሁታል እግዚአብሔርን? ኩላሊት ይሄ ደማችሁን ሲያጣራ የሚውለው። አሁን የኩላሊት ዋጋ የሚገባው ሰው ኩላሊቱ fail ሲያደርግ፣ እንዲህ ውድ ነው እንዴ? እንዲህ ለሰውነት አስፈላጊ ነው እንዴ? ጨጓራ እንዲህ ፎጣ የመሰለች ትንሽ ነገር እንደዚህ ናት። አይገርምም? ሐሞት፣ ከረጢት ወይ ሰው እኮ ምን ሐሞት ከረጢት፣ ትንሹ አንጀት፣ ትልቁ አንጀት፣ ምንድን ነው የሌለው ሰውነታችን ውስጥ? አንዷን እስቲ ትነካ፣ ሰውነት በሙሉ ይግላል፣ ላብ በላብ ይሆናል፣ ድምፅ ይቀንሳል። አይገርምም? አይገርምም? ሳምባ እስቲ እንደው ዛሬ በጌታ ይሆንባችሁ ግቡና በችርቻሮ አመስግኑ። በችርቻሮ ይገባችሁ እግዚአብሔር አመሰግናለሁ ሳይሆን እስቲ ዛሬ ስትተኙ በርከክ ብላችሁ እግዚአብሔር ስለሰጣችሁ የአካል ክፍሎች ስለሚሰሩ ስራ እኛ ባናቀውም እነሱ ያውቁናል። እንዴት እንዳገለገልከኝ ኩላሊቴ፣ የምሬን እኮ ነው። ወይኔ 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 ቆሽቴ፣ እግዚአብሔር ሆይ ተመስገን። ጆሮዬ ስምህ ብሩክ፣ ጌታ ሆይ ስለሰጠኸኝ ጆሮ፣ ስለሰጠኸኝ ዓይን፣ ስለሰጠኸኝ አፍንጫ፣ ጌታ ሆይ ስለ ጥርስ፣ ጥርስ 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 እኮ ይኸውልህ፣ ሰው አሞት እኔን የማይባል ነገር በምድር ላይ ጥርስ እኔን አይባልም። አይዞ ብቻ ነው። ጥርስ እኔ አሞኛ ቃል አውቀዋለሁ። ጥርስ እኔ ሰው አሞት እኔን አይደለም፣ አይዞ እሺ አውቀዋለሁ። ይኸውልህ ባናትህ እኮ ነው የሚተክልህ። እንዴ ነፍስ እዚህ ጋር ነው እንዴ ያለው? እንዴ የብር ነፍስ ጥርስ ላይ ያለ እስኪመስል ድረስ ህመሙ በጤና ያለሽ ውለሽ ዝም ብለሽ ትገቢያለሽ እንዴ? Thank you በይ። ምላስ፣ ሰውነት አሁን እኛ ምን የለኝም። አንተ ግን ጌታ ሆይ እኔን ጉድ እሱን ተይውና ኧረ አመስግኝ እስቲ። ምላስ ስንት ነው የሚሸጠው? ምላስ አስባችሁ ታውቃላችሁ? ይሸጣል ወይ? ጌታ ሆይ ጤነኛ ስለሆነ እኔ አንዳንዴ ላንቃዬን ሻይ ሲያቃጥለኝ ህመሙን አውቀዋለሁ። ተቃጥላችሁ ታውቃላችሁ? እስቲ ስለ ላንቃ አመስግኑ። ግድ የላችሁ አመስግኑ። በጣም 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 ውድ ነገር እጃችሁ ላይ አለ። አንተ ኪስ ገብተህ ወረቀት ፈልገህ ስታጣ ታለቅሳለህ። ወረቀት የማይገዛው መዓት ነገር ተሸክመሃል። አፍ ውስጥ በትንሹ በትንሹ እዚህ እንኳን 32 ያለው ሰው ያለ አይመስለኝም። ስንት ነው ያለው አፍ ውስጥ ጥርስ? ምክንያቱም ሸራርፏል። ብዙ ሰው 22፣ 23 ይቀንሳል፣ ሸርፏል ብዙ ሰው። ዝም ብለህ በ5,000 ምታው፣ ስንት ሺህ ብር አፍ ውስጥ እንዳለ ታውቃለህ። በቃ ጌታን ታመሰግናለህ። ለዛውም ሴራሚክ አይደለም። ሴራሚክ ወስደው dental ዴንታ ምናምን ብለው የሆነ ሲሚንቶ ነገር ጋግረው ይከቱብሃል። እሱ እኮ ነው በ5,000 ብር ነው የሚቀበሉ። ይሄ original እኮ ነው። እዚህ original ጥርስ ያለው። በቃ ጌታን አመስግኑ። ለእግዚአብሔር ክብር አጨብጭቡ እስቲ። እግዚአብሔር ትልቅ አይደል? በጣም ትልቅ። አይናችሁ ፍጥጥ ብሎ ያለመነጽር የምትሄዱ ሰዎች ጌታን አመስግኑ። ቆጥቡት። ዝም ብሎ ቲክቶክ ላይ አትትከሉት። ቆጥቡ፣ ቆጥቡ። ያገኛችሁትን ሁሉ አትክተቱበት። ይሄው እኛ ከርቀት ሁሉ እንደዚህ መረጃ አሁን ሞባይል እንዲያርኩ ማንበብ ጀመርኩ። አላሳዝንም? አመስግኑ፣ በሁሉ አመስግኑ። አሜን። እግዚአብሔር ይርዳ። በጌታ በኢየሱስ ስም እግዚአብሔር ማስተዋል ይስጠን። በመንፈሱ አማካኝነት ብርሃን ይስጣችሁ። የጥበብና የእውቀት መንፈስ እግዚአብሔር በእናንተ ላይ ያፍስስባችሁ። ከዛሬ ጀምሮ ስራ ፈት እንዳትሆኑ፣ የእግዚአብሔር ስራ የሚበዛላችሁ እግዚአብሔር ያርጋችሁ። ደስ የሚለው መንፈስ በውስጣችሁ ስራውን ይስራ። ከዚህ ሰዓት ጀምሮ ነፃ ያወጣችሁ። ለእግዚአብሔር ቤት ቀና መንፈስ ይዛችሁ ልባችሁ የተነሳሳ እንዲሆን እግዚአብሔር በሰጣችሁ ጸጋና ሞገስ ትርፋማ እንድትሆኑ እግዚአብሔር ያርጋችሁ። በኢየሱስ ስም አሜን።